በአዲሱ ሕግ መሰረት ገንዘብ ሊሰሩበት የምትችሉበት YouTube channel እንዴት እንደምትከፍቱ ከመጀመሪያው እስከ መጨረሻው ድረስ አብረን እናያለን። የተለያዩ የቴክኖሎጂ ነክ ነገሮችን፣ የተለያዩ ስለ ኦንላይን ገንዘብ የምትሰሩባቸው መንገዶች፣ ስለ graphics designing፣ ስለ video editing፣ ስለ Photoshop፣ ስለተለያዩ ነገሮች ኦንላይን፣ ስለ online market ኦች ወይም ደግሞ digital marketing፣ affiliate marketing፣ ስለ እነዚህ ነገሮች በሰፊው ቪዲዮዎችን ስለምሰራላችሁ YouTube channel ኤን subscribe በማድረግ ቤተሰብ እንድትሆኑ ጋብዛለሁ። YouTube channel ለመክፈት መጀመሪያ የ Google account ያስፈልገናል። ቀጥታ ወደ YouTube እንገባለን። YouTube ላይ ከገባን በኋላ እዚህ ጋር የቻናላችን art አለ፣ ማስተካከል መቻል አለብን። Icon ላይ እንመጣና እዚህ ጋር click እናደርገውና create a channel የምትላለች create a channel እንላታለን። Create a channel ካልነው በኋላ አንደኛ የራሳችንን ሎጎ እንቀይርና ሎጎ ግን ከኮምፒውተር ስለሆነ የምፈልገው ከራሴ እኔ ራሴ ያዘጋጀሁት ሎጎ አለ። ይኸው ኤምቲዩብ የሚል YouTube channel ነው የምከፍተው። ኤምቲዩብ እዚህ ጋር መጣና ይሄንን ስም ስለማልፈልገው ኤምቲዩብ ብዬ ጽፋለሁኝ። አሁን እዚህ ጋር እናንተ የፈለጋችሁትን ማድረግ ትችላላችሁ። እኔ ኤምቲዩብ 21 አልኩት። ምንድን ማለት ምንድነው? በቀላሉ የእናንተ YouTube channel ጉግል ላይ ገብቶ የሆነ ሰው ለምሳሌ ኮሜዲያን እሸቱን YouTube channel ለመፈለግ ቀጥታ Donkey Tube ምናምን ብሎ ከሚጽፍ @ኮሜዲያን እሸቱ ቢል ቀጥታ ስሙ ይመጣለታል። እንደዛ ልክ short cut ነው ማለት ነው። Create እንለዋለን። ከዛ እዚህ ጋር ከጨረስን በኋላ ተመልካቾቼ አሁን በሚገባ YouTube channel ኡ ከፍቶልኛል ማለት ነው። አሁን የሚቀሩን ነገሮች አሉ። ቀጥታ አሁን እሱ ወስደን ራሳችን ቻናል ላይ ያለ ነው። ይኸው በሚገባ YouTube channel ከፍተናል ማለት ነው። ነገር ግን የሚቀሩን ነገሮች አሉ። እነሱን ለማስተካከል ምንድነው ማድረግ ያለብን? ወደ YouTube Studio እንሄዳለን። አድርገነው YouTube Studio ትንሽ ወደታች እናወርደውና setting የሚል ነገር እናገኛለን። Basic የሆነ information ማለት አለብን። እዚህ ጋር residence የሚል አለ። Residence የሚለውን አሁን ብዙ ጊዜ YouTube በኢትዮጵያ view ስለማይከፍል ወይም በኢትዮጵያ ሀገር ስለማይከፍል ግዴታ የውጭ ሀገር እናደርገዋለን ማለት ነው። እናንተ የፈለጋችሁን እንግሊዝ፣ ዩናይትድ ስቴትስ የፈለጋችሁት ማድረግ ትችላላችሁ። እኔ ዩናይትድ ስቴትስ ልበለውና ልለፈው ማለት ነው። ከዛ እዚህ ጋር ምንም የምናደርገው ነገር የለም። Feature and eligibility የሚል ነገር አለ። እዚህ ጋር አሁን ሁለቱንም enable ማለት መቻል አለብን። ቢሆን ደግሞ enable እንበለው። Enable ለማድረግ ይኸው verify phone number የሚል አለ። በስልክ ቁጥራችን verify ማድረግ መቻል አለብን ማለት ነው። በስልክ ቁጥራችን verify ለማድረግ አሁን እዚህ ጋር በሁለት ነገር ነው። አንደኛ በ verification code ወይስ ደግሞ ቀጥታ በስልክ ተደውሎላችሁ እና እኔ ግን በ SMS እንዲሆን ስለፈለኩ SMS ብዬዋለሁኝ። ሁለተኛ እዚህ ጋር select your country ይላል። ቅድም እዛ ጋር ዩናይትድ ስቴትስ ብለን ስለሞላ ነው እዚህ ጋር ዩናይትድ ስቴትስ ብሎ ነው የመጣው። ስለዚህ እኛ እዚህ ጋር ዩናይትድ ስቴትስ ስልክ ቁጥራችንን ልናስገባ ስለሆነ ኢትዮጵያ ብለን እንሞላዋለን ማለት ነው። ስለዚህ እኔ ኢትዮጵያ የሚለውን እሞላዋለሁ ማለት ነው። ኢትዮጵያ አደርገውና ስልክ ቁጥሬን እጽፋለሁ ማለት ነው። ጋር ወደ ስልካችን SMS ደርሶናል። እሱን submit እናደርገዋለን። ስልክ የተላከልን ኮድ አስገብተን submit እንለዋለን። ይኸው phone number verified ብሎናል። አሁን ተመልሰን ወደ ቻናላችን መተን ይኸው feature and eligibility ስንመጣ ይኸው ራሱ enable አድርጎልናል ማለት ነው። ሶስተኛው ላይ እዚህ ጋር advanced feature ነው። Advanced feature ላይ ማወቅ ያለባችሁ በዋነኛነት ይህንን enable የሚያደርግልን ራሱ ነው። እሱ አንደኛ continuously ቪዲዮ በተመሳሳይ ጊዜ በተመሳሳይ ወቅት በሳምንት 2 ቀን የምትለቁ ከሆነ በዛው ቀን በዛው ሰዓት መልቀቅ መቻል አለባችሁ። እሱን አይቶ የእናንተን continuously የእናንተን ቀጣይነት አይቶ ነው ራሱ ነው enable የሚያደርግላችሁ። ሰዎች subscribe view ምናምናችሁ እየጨመረ ሲሄድ ራሱ enable ያደርግላችኋል ማለት ነው። እዚህ ጋር ከጨረስን በኋላ ምንድነው የምናደርገው? Save እናደርገዋለን። Save እንለዋለን። ሙሉ በሙሉ አሁን saved ሆኖልናል ማለት ነው። ሌላው ወደዚህ ወደታችን እንምጣና customization የምትል ነገር አለች። እዚህ ጋር እንደምታዩት እንግዲህ customization የምትል ነገር አለች። Customization የምትለዋን click ካደረግን በኋላ እዚህ ጋር የምናስተካክለው ነገር አለ። እዚህ ጋር የምናስተካክለው ነገር ምንድነው? Branding ላይ እንመጣና branding እንግዲህ እዚህ ጋር እንደምታዩት ኤምቲዩብ ራሳችን ሎጓችን ገብቶልናል። ነገር ግን banner image አልገባም። Banner image ካላዘጋጃችሁ እኔ ያዘጋጀሁት አለ፣ አዘጋጅታችሁ ማስገባት አለባችሁ ማለት ነው። እዚህ ጋር የምታዩት እንግዲህ እዚህ ጋር በቴሌቪዥን እይታ ሲታይ ነው የእናንተ YouTube channel። እዚህ ጋር ደግሞ በላፕቶፕ ወይም በ desktop በኮምፒውተሮች ሲታይ ነው ያለው እይታ። ይሄ ደግሞ በሞባይል ሲታይ ያለው እይታ ነው። ስለዚህ እኔ done ልበለውና ይኸው እንደምታዩት YouTube ቻናላችን ባጭሩ እዚህ ጋር አስገብተነዋል banner ኣችንን። ሌላው እዚህ ጋር ምንድነው video watermark ማስገባት መቻል አለብን። Video watermark ለማስገባት እዚህ ጋር upload እናድርገውና የእኛን የራሳችንን ሎጓችንን እናስገባው። ሎጓችንን ካስገባነው በኋላ ይኸው done። ማወቅ ያለባችሁ እዚህ ጋር end of video መሆኑን እርግጠኛ ሆኑ። Description ምናምን ምናምኖችን ይኸው መሙላት እንችላለን፣ ግን ያን ያክል አሁን ላይ ብዙ description እየጻፍን ስለምንጭናቸው publish እንበለው። የሚገባ አዲስ የሆነ የዩቲዩብ channel monetize ገንዘብ ልትሰሩበት የምትችሉበትን የዩቲዩብ channel create አድርገናል ማለት ነው። ስለዚህ ቻናላችንን እስኪ እስካሁን የሰራነውን ቻናላችንን ያስተካከልናቸውን setting ኦች ምናምን አብረን እናያቸው። ይኸው ዩቲዩብ ቻናላችን እንግዲህ ኤምቲዩብ በሚገባ በዚህ መልኩ ተከፍቶልናል ማለት ነው።
እዚህ ጋር እንደምታዩት እንግዲህ ቪዲዮ ምንም የጫነው ነገር የለም። ስለዚህ ዩቲዩብ ቻናላችን በሚገባ ተከፍቶልናል ማለት ነው። ስለዚህ የመጀመሪያ ቪዲዮአችሁን እናንተ upload ስታደርጉ ያው create ዩቲዩብ በአዲሱ ሕግ መሰረት የዩቲዩብ ቻናል አከፋፈት ነው። የእስካሁን ቆይታ ይህን ይመስል ነበረ። በቀጣይ በሌላ ቪዲዮ ስለምንገናኝ መልካም ጊዜ፣ መልካም ቆይታን ተመኘሁ። እወዳችኋለሁ።